ፈገግታ ከብሬ ጋር።
ተረኛ ግባ። ሰላም አደርክ?
ሰላም።
ምን እግር ጣለ?
እግሬ ሳይሆን የያዘኝ አባዜ ነው የጣለኝ። ቆይ ሶስተኛው የዓለም ጦርነት እስካሁን አልተነሳም እንዴ?
ከምንድን ከመቃብር ነው የሚነሳው?
አይደለም፣ ከባለቤቶቹ። በምን የሚነሳ ይመስላል?
በሩሲያና በአሜሪካ ሰጣ ገባ ይመስለኛል።
አይደለም።
እና በምንድን ነው? ቆይ ልገምት። በእንዳንተ አይነቱ አፍቃሪ ወንዶችና በተፈቃሪ ሴቶች ይመስለኛል።
እንዴት?
እስኪ አስበው፣ አንዲት ሴት በሳምንት 7 ቀን ተፈቀረች ማለት በወር ምን ያክል text ና ደብዳቤ ሽማግሌዎችን ጨምሮ ቤቷ እንደሚያጨናንቀው።
ሽማግሌዎቹን ተዋቸውና ደብዳቤና text ኡ ያስማማናል። ግን በሱ አይደለም የሚነሳው።
እና በምንድን ነው የሚነሳው?
በጡትና በዳሌ። ሰፋ ሰፋ ባለ ጡትና ሞንደል ሞንደል በሚል ዳሌ ነዋ።
እንዴት ባክህ?
አንተ አታያቸውም እንጂ ከተማ ውስጥ ያለው ይሄ ብቻ ነው። አንዱ አንገቱን አዙሮ ዳሌ ሲመለከት ጉሊት ውስጥ የነበረውን ቲማቲም ስልስ አያደርገውም መሰለህ?
እና ባለቤቶቹ ዝም አሉት?
ምን ዝም ይሉታል? የጉሊቱን አካባቢ ሶሪያ ያደርጉትን መሰለ? በስንት ጉድ መሰለ የበረደው። በየአካባቢው በቀን ከፖል ጋርና ከሰዎች ጋር የማይጋጩትን ሳንቆጥር ማለት ነው ሶስት ይከሰታል። ታዲያ ሶስተኛው የዓለም ጦርነት ተከሰተ ማለት አይደለም?
እናቴ አንተ ስመለከት እውነትም ቅርብ ወራጅ ነህ።
እሱ እንደ ሴቶቹ አለባበስ ነው።
እሺ አሁን ምን እግር ጣለ?
ትንሽ ጥሩ ጤንነት አልተሰማኝም።
እንደዛ ከሆነማ ጤና አዳም፣ ሎሚ ደግሞ ከወተት ጋር ግና ቀላቅለህ ጠጣበት ይሻላል።
እያመመኝ ነው።
የአንተ ህመም በየሳምንቱ ነው እንዴ?
ምን ላድርግ? ቀዩዋን ስመለከት ጥቁሯን እረሳለሁ፣ ጥቁሯን ስመለከት ቀዩዋን እረሳለሁ። ጭራሽ ስፕሪስ ሆኖ አልመጣችም መሰለ እንዴ? ድመት አረጉኝ እኮ በየሄድኩበት መልመድ።
ድመት ስትል የቤቷን ነው ወይስ የዱሯን?
ልዩነት አላቸው እንዴ?
ኧረ ልክ ነህ። ሳይ ገና ጠርጥሬ ነበር። ቆይ እንዲህ አቅልህ እንድስት ያደረገችህ ሴት ግን ምን አይነት ሴት ናት?
ቆንጆ፣ ውብ፣ ታይታ የማትጠገብ ኮረዳ።
በምሳሌ አስረዳ። ምን አይነት ናት?
ድመት፣ ንጽህናዋ፣ አስተያየቷ፣ ለማዳነቷ ቁርጥ ኬቲ።
የኔ ወንድም ስራ ግን ምንድን ነው?
የእንስሳት ሐኪም ነኝ።
ጠርጥሬ ነበር ገና ስመለከት። ይኸው ለሀገራችን ለእንስሳቶች ጤንነታቸው ስንል ብቻ ስራህን አክብረን እንረዳሃለን።
አውቃለሁ። ይልቅ ምን ላድርግ?
ጥሩ እኮ ነው። እውነት እንዳንተ አይነት እንደዚህ አይነት አፍቃሪ ቢኖር ሴቶቻችን ገና በ20 ዓመታቸው single አይሆኑም ነበር።
ምን ታደርገዋለህ? ንጹህ ልብ ስላለኝ ነው። በጣም አፍቃሪ ነኝ። በቃ ሳላፈቅር መዋል አልችልም።
ልክ እኮ ነህ። ማፍቀርማ ጸጋ ነው።
ለእኔ ግን ሸክም ሆነብኝ እንጂ አውሎ ንፋስ እንዳየ ዛፍ አወዛወዘኝ እንጂ። እሱን አውቃለሁ። እስኪ ምንድን ነው መድኃኒቱ?
አታስብ። ለእንዳንተ አይነቱ በሳምንት 7 ቀን ለሚያፈቅሩ ፍቱን መድኃኒት አለ።
እሰይ፣ እስኪ ንገረኝና ገላግለኝ።
ስመለከትህ የጤና ሁኔታ የተዛባ ስለሆነ 6 ሰሃን በሶ ሆን 2 ሰሃን ቆሎ ሆን ይዘህ አንተ ራስህን ጨምሮ ገዳም ግባ። ያኔ ውልቅ ብሎ ይጠፋልሃል። የአንተ የጤና ሁኔታ በጸበል ራሱ የሚለቅ አይመስለኝም።
ፈገግታ ከብሬ ጋር።
ለዚህ ቻናል አዲስ የሆናችሁ share፣ like፣ subscribe ማድረጋችሁ እንዳትረሱ። መልካም መዝናኛ።
ፈገግታ ከብሬ ጋር።